አንቺ ሴት ወዴት ትሄጃለሽ አላት። ሴቲቱ አሁንም ዝም አለች፣ ምንም አልመለሰችም። አንቺ ባትነግሪኝ እኔ እነግርሻለሁ፣ እንግዳ ወንድ መጥቶብሽ እሱን ሽቱ ልትቀቢው እየሄድሽ ነው አላት። ልክ ብለሃል አለችው። አሁንም አንዳችን በአንዳችን ላይ አዎ አንፍረድ። ጥቂት ነገር ይዘን አደባባይ ላይ አንውጣ። ቤተ ክርስቲያኒቱን አሳልፈን አንስጥ። የጋዜጣ መሸጫ አናርጋት ቤተ ክርስቲያኒቱን። አንፈራደድ። በውስጥ በራችንን ዘግተን ጉዳያችንን እንጨርስ። ሰው እሞታለሁ ብሎ እድር ይገባል። እሞታለሁ ብሎ ግን ንስሐ ይገባል። አሁን ብዙዎቻችን እድር ገብተናል። ንፍሮ ቀቃይ ፍለጋ፣ አልቅሶ የሚያስለቅስ ሰው ፍለጋ፣ ድንኳን ተካይ ፍለጋ፣ ድቃቂ ሳንቲም ፍለጋ እድር ገብተናል። ችግር የለውም። አሁን እድር ብንገባ እየተቃወምኩ አይደለም፣ ግን ለእድር መግባት የምንሰጠውን ክብር ለንስሐ ብዙዎቻችን አንሰጥም። አንዳንድ ሰው ንስሐ ልግባ ብሎ ንስሐ አባቱ ጋር ይመጣል። ቅጠል ቆርጫለሁ፣ በሰንበት ቡና ወቅጫለሁ ትላለች። ምንድን አሁን ቅጠል ቆርጫለሁ፣ ቡና ወቅጫለሁ፣ ዋና ዋናውን ለምን ደብቀዋል? አንዳንዶቻችን ትንኝን እያጠራን ግመልን የምንወጥረን፣ ዝሙትን ደብቀውት፣ ሐሜቱን ስካሩን ደብቀውት፣ አምልኮተ ጣዖቱን ደብቀውት፣ እዛ መተተኛ ቤት፣ ድግምተኛ ቤት፣ ጠንቋይ ቤት እየገሰገሱ ቡና ወቅጫለሁ፣ ቅጠል ቆርጫለሁ ትላለች። አታድክሟት፣ አታድክሟት። ርዕሳችን ይሄ ነው። ታሪኩ በአራቱም ወንጌላውያን ላይ ተመዝግቦ የምናገኘው ታሪክ ነው። በማቴዎስ ወንጌል በምዕራፍ 26፣ አሁን በማርቆስ ወንጌል በምዕራፍ 14፣ በሉቃስ ወንጌል በምዕራፍ 7፣ በዮሐንስ ወንጌል ደግሞ በምዕራፍ 12 ላይ ይሄ ታሪክ ተመዝግቦ እናገኘዋል። በርስነት ያነሳነውን አታድክሟት የሚለውን ቃል የተናገረው ኢየሱስ ክርስቶስ ነው። ቃሉም የተነገረላት ዋጋው ውድ የሆነ ሽቱ ልትቀባው ወደሱ ለመጣች ለአንዲት ሴት የተነገረ ቃል። እንግዲህ ይህች ሴት በከተማይቱ ውስጥ በኃጢአተኝነቷ የታወቀች ሴት ናት ብሎ ነው ታሪኩ የሚጀምረው። ወገኖቼ በምን ይሆን እኔና እናንተ የምንታወቀው? የዚች ሴት መታወቂያዋ ጽድቋ አይደል፣ በጎነቷ አይደል፣ መንፈሳዊነቷ አይደል፣ መልካም ስራው አይደለም። መጽሐፉ የሚለን በኃጢአተኝነቷ የታወቀች ሴት ነበረች ይላል። በአንድ ከተማ በኃጢአት ከመታወቅ አምላካችን እግዚአብሔር ሁላችንን የሚጠብቀ። ብዙ ነገር አላት። ገንዘብ አላት፣ ብር አላት፣ ወርቅ አላት። ነገር ግን ባላት ነገር ማረፍ ያልቻለች፣ ደስተኛ መሆን ያልቻለች፣ ምትቅበዘበዝ ሴት ናት። በዝሙት የምትተዳደር ሴት የቁም መስታወት አላት። እዛ የቁም መስታወት ጠዋት ትቆምና ምትቀባውን ተቀብታ ተሸላልማ ከቤቷ ትወጣለች። ስጋዋን እየሸጠች ቀኑን ሙሉ ውላ ማታ ወደ ቤት ትመጣለች። ጠዋት ትነሳና መስታወት ፊት ቆማ አሁንም ተቀባብታ ከቤት ትወጣለች። ስጋዋን ሸጣ ማታ ወደ ቤት ትመጣለች። ሕይወት ድግግሞሽ የሆነባት ሴት ናት።
እግዚአብሔር እንደዚህ ካለ ሕይወት ሁላችንን በቸርነቱ ይጠብቀን። አሜን በሎላችሁ ወገኖቼ። ቅድም እንዳልኳችሁ በስጋ የሞላላት ሴት ናት። በኃጢአት የሰበሰበችው ብርቅ ብር ነው፣ ብር አላት። ወርቅ ነው፣ ወርቅ አላት። ሁሉ ነገር አላት። ባላት ነገር ግን ማረፍ አልቻለች። ክርስቶስ የሌለው ሰው በሕይወቱ ማረፍ አይችልም። በደንብ አድርጋችሁ እንድትሰሙን እንፈልጋለን። እግዚአብሔር የሌለው ሰው በሕይወቱ ማረፍ አይችልም። ምንም ነገር ሊኖረን ይችላል። 5000 ካሬ ላይ የተንጣለለ ቤት ሰርተን ልንኖር እንችላለን። እግዚአብሔር ከሌለን በዚያ ሰላም ማግኘት ግን አንችልም። እቤታችን ውስጥ አራትና አምስት መኪኖች፣ ዘመነኛ መኪኖች፣ ውድ መኪኖች ልናቆም እንችላለን። እግዚአብሔር ከሌለን በእነዚያ መኪኖች ሰላም፣ ደስታ፣ እረፍት ማግኘት አንችልም። ገንዘባችን ባንክ ቤቱን ሊያጨናንቀው ይችላል። አቃጥለን ማንጨርሰው ገንዘብ ሊኖረን ይችላል። እግዚአብሔር ከሌለን በዚያ ደስተኛ መሆን አንችልም። ይቺ ሴት ብዙ ነገር አላት በስጋ በኃጢአት የሰበሰበችው በዝሙት የሰበሰበችው፣ ግን ባላት ነገር ደስተኛ መሆን አልቻለችም። ኦርቶዶክሳውያን ክርስቲያን ወገኖቻችን፣ ይሄ ድምፅ የሚሰማቸው በሰማዕቱ ደጅ ቁጭ ብላችሁ ቃሉን የምትሰሙ፣ ያለ እርሱ ምንም ማድረግ አንችልም። መጽሐፍ ያለኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ የተመዘገበ እግዚአብሔር ቃል ያለኔ ምንም ልታደርጉ አትችሉም። ወጥቶ መግባት በእግዚአብሔር ነው። ተቀምጦ መነሳት በእግዚአብሔር ነው። ነግዶ ማትረፍ በእግዚአብሔር ነው። ሮጦ መቅደም በእግዚአብሔር ነው። አግብቶ የተባረኩ ልጆች መውለድ በእግዚአብሔር ነው። የልባችን መሻት የሚፈጸመው በእግዚአብሔር ነው። ሁሉም ነገር በእግዚአብሔር ነው። ያለ እግዚአብሔር የሚሆን ነገር የለም። ዳዊትም ምን ብሎ ነው የዘመረው? እግዚአብሔር ቤትን ካልሰራ ቤተ ሰሪ በከንቱ ይደክማል። እግዚአብሔር አገርን ካልጠበቀ አገርን የሚጠብቁ ሰዎች በከንቱ ይተጋሉ ተብሎም ተጽፏል። መዝሙር 126 ቁጥር 1 ላይ የተመዘገበ ቃል። እንመለስ ወደ ቀደመ ነገራችን። እረፍት አጣች፣ በሕይወቷ ሰላም አጣች፣ ደስተኛ መሆን አቃታት። ከዛ መስታወቱ ፊት ቆመችና ራሷን በደንብ ተመለከተች። እንደዚህም አለች፣ እንደዚህ ማማር፣ እንደዚህ መዋብ ብቻውን ምን ዋጋ አለው? መጨረሻዬ መሞት አይቀርም። እንደገና በዝሙት ስኖር ቆይቼ መሞቴ አይቀርም። ከመሞቴ በፊት ንስሐ መግባት አለብኝ አለች። ምን መግባት አለብኝ? ንገሩኝ። መግባት አለብኝ። ወደ ክርስቶስ መመለስ አለብኝ። ወደ አምላኬ መመለስ አለብኝ። ወደ እግዚአብሔር መመለስ አለብኝ ብላ ወሰነች። እስካሁን ድረስ ሰዎችን ነበር የምታየው። አሁን መስታወቱ ጋር ቆማ ራሷን አየች። ሰው ከማየት ትተን ራሳችንን ማየት እንድንጀምር መድኃኔዓለም ሁላችንን ይርዳ። ብዙዎቻችን ራሳችንን የምናይበት ጊዜ የለንም። ሰው ነው የምናየው ብዙዎቻችን። ይቺ ሴት ለብዙ ዘመን ሰዎችን ታይ፣ ሰዎችን ትመለከት ነበረ። ዛሬ መስታወቱ ፊት ቆመችና ራሷን አየች። ክርስትና ማለት ወገኖቼ ራስን መመልከት ማለት፣ ክርስትና ማለት ራስን ማየት ነው። ራሷን አየች። ኃጢአተኝነቷ ታያት፣ በደሏ ታያት፣ ድካሟ ታያት፣ ነውሯ ታያት፣ ስህተቷ ታያት። የሁላችሁ ራሳችሁን ማየት ስትጀምሩ በደላችሁ፣ ኃጢአታችሁ፣ መተላለፋችሁ ያን ጊዜ ይታያችኋል። በሰው መፍረድ ታቆማላችሁ። ሄደችና ከገበያ ዋጋው ውድ የሆነ የአልባስጥሮስ ሽቱ ገዛችና ክርስቶስ በስምዖን ዘለምጽ ቤት ውስጥ በእንግድነት እንደገባ ስላወቀች ወደ ክርስቶስ ጋር መንገድ ጀመረች። ኃጢአቷን ልትናዘዝ፣ በደሏን ልትናዘዝ፣ ንስሐ ልትገባ ሽቱ ገዛችና ወደ ክርስቶስ ጋር እየፈጠነች ጉዞ ጀመረች ይላል። በፊት በምታውቀው በወንድ በወጣት ወንድ አምሳል ጠላት ዲያብሎስ ሰይጣን በመንገዷ ላይ ወገኖቼ ተገለጠላት፣ ሊፈትናት፣ ወደ ክርስቶስ እንዳትመለስ፣ ወደ ክርስቶስ እንዳትሄድ ሊያደርጋት መንገድ ላይ ተገለጠላት። አንቺ ሴት ወዴት ትሄጃለሽ አላት። ዝም አለች ሴቲቷ። የእሷ ልብ ያለው ክርስቶስ ጋር ነው። አንቺ ባትነግሪኝ እኔ እነግርሻለሁ። ፍቅሩ ያላለቀለት ወንድ መጥቶብሽ እሱን ሽቱ ልትቀቢው እየሄድሽ ነው አላት። ልክ ብለሃል አለች። አሁንም እየፈጠነች ሴቲቱ ወደ ክርስቶስ ጋር ትገሰግሳለች። ለሁለተኛ ጊዜ ሰይጣን ተገለጠ። አንቺ ሴት ወዴት ትሄጃለሽ አላት። ሴቲቱ አሁንም ዝም አለች፣ ምንም አልመለሰችም። አንቺ ባትነግሪኝ እኔ እነግርሻለሁ፣ እንግዳ ወንድ መጥቶብሽ እሱን ሽቱ ልትቀቢው እየሄድሽ ነው አላት። ልክ ብለሃል አለችው። አሁንም እየፈጠነች ወደ ክርስቶስ ጋር ትሄዳለች። ለሶስተኛ ጊዜ ተገለጠ። ወገኖቼ ጡረታ የማይወጣ ጠላት አለብን። እሱም ዲያብሎስ ነው። መልኩን እየቀየረ፣ ቅርጹን እየቀየረ፣ ጸባዩን እየቀየረ የሚፈታተንን አዎ ጠላት አለብን፣ ባላጋራ አለብን። ዲያብሎስ ይባላል፣ ሰይጣን ይባላል። ይህን ጠላታችንን ጌታችን መድኃኒታችን ኢየሱስ ክርስቶስ ራስ ራሱን በመስቀል ቀጥቅጦ ከእግሮቻችን በታች ይጣልልን። ምንድን ነው የሚለው ቅዱስ ዮሐንስ ወልደ ነጎድጓድ? ዓለምን ሁሉ የሚያስተው ሰይጣንና ዲያብሎስ የሚባለው የቀደመው እባብ ተጣለ፣ የወንድሞቻችን ከሳሽ ተጥሏልና ነው የሚለው። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ የተመዘገበ እግዚአብሔር ቃል፣ ቃሉን አስተውሉት። ዓለምን ሁሉ የሚያስተው ሰይጣንና ዲያብሎስ የሚባለው የቀደመው እባብ ተጣለ ይላል። ሁልጊዜ ሊያስተን ዙሪያችንን የሚዞረንን ጠላታችንን አምላካችን እግዚአብሔር ከኛ በቸርነቱ ያርቅልን። ቅዱስ ጴጥሮስ ምን ብሎ ነው የተናገረው? በመጠን ኑሩ አለ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። በዓለም ያሉ ወንድሞቻችሁ ይህን መከራ እየተቀበሉ እንዳለ አውቃችሁ በእምነት ጸንታችሁ ተቃወሙት ተብሎም ተጽፏል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ የተመዘገበ ቃል ነው። እስኪ ቃሉን አብረን እንበለው። በመጠን በሉ እስኪ ኑሩ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። በዓለም ያሉ ወንድሞቻችሁን ይህን መከራ እየተቀበሉ እንዳለ አውቃችሁ በእምነት ጸንታችሁ ተቃወሙት። ምን በሉት? ተቃወሙት። ወገኖቼ ባላጋራ አለብን፣ ቅልፍ የሌለው ጠላት አለብን። ዲያብሎስ ነው እሱ። ልክ በአንበሳ ነው የተመሰለው በዚህ በጴጥሮስ መጽሐፍ ላይ። አንበሳ አንድን እንስሳ መዋጥ ሲፈልግ አባቶች እንደሚናገሩ መጀመሪያ ያን እንስሳ አንበሳው ዙሪያውን ነው የሚዞረው። ለሃጩን ወይንም ልጋጉን አው ክብ እየሰራ ያንን እንስሳ አንበሳ ይዞረዋል። ትንሽ ክፍተት ያበጃል። በክፍተቷ ፊት ለፊት ዳገት ነገር ላይ አንበሳው ቁጭ ይላል። ከዛ ድምፁን ያሰማል። አውሬ እንስሳት የአንበሳን ድምፅ ያውቃሉ። ድምፁን ሲሰሙ ያው ለመብረር፣ ለመጥፋት፣ ለማምለጥ ሙከራ ያደርጋል። ያውቃል፣ ይመለሳል። ወደ ቀኝም ሲመጣ በሽታ ስለሚያውቀው ለሃጩን በዚህ በኩል ብሎ ይመለሳል። በኋላም በኩል ለማምለጥ ሲሞክር ለሃጩን ስለሚያውቀው በሽታ ይመለሳል። ወደፊት ሲመጣ ባዶ ቦታ ትቶለታል። በዚህ በኩል የለም ብሎ በሮ ሲወጣ አንበሳው እዛ ጋር ቁጭ ብሏል፣ ይሰብረዋል። አንበሳ እንስሳ የሚበላው እንደዚህ አድርጎ። ጠላታችን ዲያብሎስም ዙሪያችንን በተለያየ ነገር ይዞረናል። ከሃይማኖት ሊያወጣን፣ ከቅድስና ሊያወጣን፣ ከጽድቅ ሊያወጣን፣ ከእግዚአብሔር ሊለየን፣ ከቤቱ ሊያርቀን በብዙ ነገር ዙሪያችንን ይዞረናል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። በዓለም ያሉት ወንድሞቻችሁ ይህን መከራ እየተቀበለ እንዳለ አውቃችሁ በእምነት ጸንታችሁ ተቃወሙት አለ ቅዱስ ጴጥሮስ። ጠላታችን ዲያብሎስን የምንቃወምበትን እምነት ለሁላችንም በቸርነቱ ያድለን። እንመለስ፣ ሴቲቱ ጋር እንምጣ። ሶስተኛ ጊዜ ተገለጠላት። ወዴት ትሄጃለሽ አላት። ዝም። አንቺ ባትነግርኝ እኔ እነግርሻለሁ። በጥቂት ድካም ብዙ ዋጋ የሚከፍል መጥቶብሻል፣ ወደ እሱ ነው የምትሄጂው። አሁንም ልክ ብለሃል አለች። እንዴ አንደኛም ጊዜ ልክ ብልሃል፣ ሁለተኛም ጊዜ ልክ ብልሃል፣ ሶስተኛም ጊዜ ልክ ብልሃል አልሽኝ። ትክክሉ የትኛው ነው አላት። ፍቅሩ ያላለቀለት ወንድ መጥቶብሻል አልከኝ። ፍቅር ከዙፋኑ ያወረደው ለሰው ልጆች ሊሞት ሊሰቀል የመጣ ጌታ መጥቶብኛል። ልክ ነህ፣ ለዛ ነው። ሁለተኛ እንግዳ ወንድ መጥቶብሻል አልከኝ። ለዚህ ምድር እንግዳ የሆነ ጌታ መጥቶብኛል አለች። በጥቂት ድካም ብዙ ዋጋ የሚሰጥ፣ በጥቂት ስራ ብዙ ትሩፋት የሚሰጥ፣ ብዙ በረከት የሚሰጥ ጌታ ኢየሱስ ክርስቶስ መጥቶብኛል ብላ ስሙን ስትጠራ እንደ ጢስ በኖ እንደ ጉም ተኖ ጠፋላት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከቤት ስትወጡ የእግዚአብሔርን ስም ሳትጠሩ እንዳትወጡ። ስሙ ኃይል አለው። ስሙ ምን አለው አልኳችሁ? የማስም ንገሩኝ እንጂ የማስም ስሙን በጸሎት ሳትጠሩ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ይህ ድምፅ የሚሰማችሁ ስሙን በጸሎት ሳትጠሩ ከቤታችሁ እንዳትወጡ አልኳችሁ። ስንት ነገር አለ በመንገዳችን ላይ፣ ስንት የሚጠመድ ወጥመድ አለ፣ ስንት የሚበጠበጥ መርዝ አለ፣ ስንት የተቆፈረ ጉድጓድ አለ። ስለዚህ ከቤታችሁ ስትወጡ ኃያል የሆነውን የእግዚአብሔር ስም፣ አሸናፊ የሆነውን የእግዚአብሔር ስም፣ ገናና የሆነውን የእግዚአብሔር ስም፣ ከስሞች ሁሉ በላይ የሚበልጠውን ስም ጠርታችሁ ከቤት ውጡ። መጽሐፍ ምን ይላል? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል። እስኪ አብረን እንበለው ይሄንን ቃል፣ የእግዚአብሔር ስም በሉ እስኪ። ያልተናገረ ሰው አለ? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። እግዚአብሔር ስለ ስሙ ሲል ከፍ ከፍ ያድርገን። ስሙን ስትጠራበት ከመንገዷ ላይ ዘወር አለላት፣ ሸሸ። ያን ጊዜ ወደ ክርስቶስ ወዳለበት ቤት ውስጥ ገባች ይላል። ጌታችን እንደ ግብፃውያን ልማድ እግሩን ወደ ኋላ አድርጎ ቁጭ ብሏል። በኋላ በኩል ገባችና እግሩ ላይ ተደፋች ይላል። በእንባዋ እግሩን ታርስ ጀመረ። በፀጉሯ እግሩን ታብስ ጀመረ። ሽቱውን ሰበረችና አፈሰሰችው። እንደገና ወገኖቼ በፀጉሯ ማበስ እግሩን ትስመው ጀመረች ይላል። በዛ ቤት ውስጥ በእንግድነት የተቀበለው ሰው ክርስቶስን ስምዖን ይባላል። ማን ይባላል? ማን ይባላል? ስምዖን። ሴቲቱን አያትና በልቡ እንደዚህ ብሎ አሰበ። ይቺ ሴት ኃጢአተኛ ናት፣ በኃጢአተኝነቷ የታወቀች ሴት ናት። እሱ ነቢይ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል። እግሩ ስር የወደቀችው ምትነካው ምትስመው ማን እንደሆነች ቢያቅ ኖሮ ያርቃት ነበር ብሎ በልቡ አሰበ ይላል። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ ጌታ ስምዖን አለው፣ አንድ መጠይቅ ጥያቄ አለኝ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። ለአንዱ 500 ዲናር፣ ለአንደኛው 50 ዲናር አበደረው። ሁለቱም መክፈል አቃታቸውና ተወላቸው፣ ምሕረት አደረገላቸው። አብልጦ የሚወደው የትኛውን ይመስልሃል አለው። አዎ 500 ዲናር የተወለትን ይመስለኛል። ይችን ሴት ታያታለህ አለው። እኔ አንተ ቤት በእንግድነት ከገባሁበት ሰዓት ጀምሮ ለእግሬ ውሃ አላቀረብክም፣ እሷ በእንባዋ እግሬን እያጠበችው ነው አለ። አንተ ፎጣ አልሰጠኸኝም፣ እሷ ግን በፀጉሯ እግሬን እያበሰች ነው አለ። አንተ ዘይት አልቀባኸኝም፣ እሷ ግን ዋጋ ውድ የሆነ የአልባስጥሮስ ሽቶ አምጥታ ቀብታኛለች፣ ብዙ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። አንቺ ሴት ኃጢአትሽ ተሰርዮልሻል፣ በሰላም ወደ ቤትሽ ሂጂ አላት። እግዚአብሔር የተመሰገነ ይሁን። ስምዖን ተጸየፋት ሴቲቱን፣ ክርስቶስ ግን ሳይጸየፋት ተቀበላት። ሰው ሊጸየፈን ይችላል፣ እግዚአብሔር ግን አይጸየፈንም።
በከተማ ያለ ማንነታችንን የሚያቅ፣ በጎረቤት የሚያቀን፣ በቢሮ የሚያውቀን፣ አብሮን ከኛ ጋር ሻይ በመጠጣት የሚያውቀን፣ ቤተ ክርስቲያን ስንመጣ ቅዳሴ ለማስቀደስ፣ ጉባኤ ለመካፈል፣ ቤተ ክርስቲያን ለመሳለም ወደዚህ የቅድስና ስፍራ ስንመጣ እከሌም መጣ እከሊትም መጣች እያሉ ጣታቸውን የሚቀስሩብን የሚጸየፉን ሰዎች ሊኖሩ ይችላሉ። ወገኖቼ ማንም ሰው ቢጸየፈን የማይጸየፈን አምላክ አለ። ማንም ሰው ጀርባውን ቢሰጠን ጀርባውን ማይሰጠን አምላክ አለ። ማንም ሰው ቢጠላን የማይጠላን አምላክ አለ። መጽሐፍ ምን ይላል? ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። እዛ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 12 ላይ የተመዘገበ እግዚአብሔር ቃል ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር። ማንንም ሰው እግዚአብሔር አይጸየፍ። በደንብ አድርጋችሁ ስሙኝ። ከኛ ኃጢአት ይልቅ የእግዚአብሔር ፍቅር ይበልጣል። እስኪ ይህን ቃል አብረን እንበለው። ከኔ ኃጢአት ይልቅ በሉ። ሁላችሁ መስክሩ። ከኔ ኃጢአት ይልቅ የእግዚአብሔር ፍቅር ይበልጣል። የማን ፍቅር ይበልጣል? ስለዚህ ለምን ተስፋ ትቆርጣላችሁ? ሰይጣን ኃጢአት ያሰራል። ከዛ በኋላ አንተ እኮ ብትጸልይ፣ አንቺ እኮ ብትጸልይ እግዚአብሔር አይሰማህም፣ እግዚአብሔር አይሰማሽም፣ እንዲህ አድርገህ እንዲህ አድርገሽ እያለ ይከሰናል። የሁላችሁ እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኛን እግዚአብሔር አይጠላም። ስምዖን እችን ሴት ተጸየፋት። ስምዖን እችን ሴት ወገኖቼ በልቡ ናቃት። የሚገርማችሁ ስምዖን ዘለምጽ ተብሎ ነው የሚጠራው። ለምጽ ደግሞ በዚያ ዘመን የኃጢአት ምሳሌ ነው፣ የኃጢአት ምልክት ነው። እሱ ራሱ ኃጢአተኛ ሆኖ ኃጢአተኛዋን ይጸየፋል። ብዙዎቻችን እኮ እንደዚህ ነን። እኛ ኃጢአተኛ ነን፣ ኃጢአተኛውን ግን አንወደውም። ብዙዎቻችን እንደዚህ እኮ ነን። በደንብ በደንብ ራሳቸውን እኛ ደግመዋለሁ፣ እኛ ለራሳችን ኃጢአተኞች ነን፣ ኃጢአተኞችን ግን አንወድም። ስንት ነውር አለብን፣ ስንት ድካም አለብን። እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ስንቱን አልፎልን ወንድሞቻችንን እህቶቻችንን መሸከም ማለፍ ያቃተን ስንት ደካሞች አለ። ስምዖን ኃጢአተኛ ነው፣ ግን ሴቲቱ ላይ ይፈርዳል፣ ጣቱን ይቀስራል። ማ መሆኗን ቢያቅ ኖሮ ያርቃት ነበረ፣ ኃጢአተኛ እኮ ናት ይላል። እሱ ስንት የተተወለት ሰው እኮ ነው እሱ ለራሱ። ክርስቶስ ስንት ነገሩን ይቅር ያለለት ሰው እኮ ነው። ወደ ቤቱ የገባው ወደ ስምዖን ቤት ጻድቅ ስለሆነ፣ እምነት ስለተገኘበት፣ መልካም ሰው በጎ ሰው ስለሆነ አይደለም። እግዚአብሔር ኃጢአተኞችን ስለሚወድ ክርስቶስ ወደዚህ ምድር የመጣው ኃጢአተኞችን ፍለጋ ስለሆነ ነው የመጣው። በዚህ በማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ እንዲህ ተብሎ ተጽፏል። በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። ኃጥአንን እንጂ ጻድቃንን ፍለጋ አልመጣሁም። መስዋዕትን ሳይሆን ምሕረትን እወዳለሁ የሚለውን አስቀድማችሁ ሂዱና ተማሩ። አሁን በሰው ሰውኛው ሐኪም ቤት የሚሄደው ጤነኛ ነው ወይስ በሽተኛ ነው? ንገሩኝ እስኪ። አቤት፣ በሽተኛ ነው። ሕክምና ለማግኘት ከህመሙ ለመፈወስ ስንታመም ነው የምንሄደው ሐኪም ቤት። ስለዚህ ክርስቶስ ምን አለ? በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም አለ። ኃጥአንን እንጂ ጻድቃንን ፍለጋ አልመጣሁም አለ። መስዋዕትን ሳይሆን ምሕረትን እወዳለሁ አለ ክርስቶስ። ከሰማይ ሰማያት የወረደው ከድንግል ማርያም የተወለደው ወደዚህ ምድር የመጣው የጠፋውን ፍለጋ ነው። ኃጢአተኞቹን ፍለጋ ነው። ሰው የተጸየፋቸውን፣ ሰው ያገለላቸውን፣ ሰው ያራቃቸውን ሊያቀርባቸው ነው የመጣው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ያሳርፋችኋለሁ እያለ ደካሞቹን ፍለጋ ነው የመጣው። ስምዖን ከነ ኃጢአቱ ክርስቶስ በቤቱ ገባ። አዎ ከነ ኃጢአቱ ስምዖንን ክርስቶስ ተቀበለው። ኃጢአተኛውን ግን እሱ መቀበል አቃተው። እኛን እግዚአብሔር እንደተሸከመን ወንድሞቻችንንና እህቶቻችንን የምንሸከምበትን ትከሻ እግዚአብሔር ለሁላችን በቸርነቱ ያደለን። እንመለስ ወደ ቀደመ ነገራችን። ሴቲቱ ገባች፣ እግሩ ስር ወደቀች፣ እምባዋን አፈሰሰች፣ በእምባዋ እግሩን አራሰች። ስለ እምባዋ ምሕረት፣ ይቅርታ፣ ስርየት አገኘች። እግረ መንገድ እምባ የኃጢአትን ተራራ ትንዳለች። ባለማስተዋል ሆነን ከምንጸልየው ከብዙ ጸሎት ይልቅ አንዲት ዘለላ እንባ በእግዚአብሔር ዘንድ ኃይል አላት። አልቃሾች አሸናፊዎች ናቸው። አልቃሾች ከእግዚአብሔር የወደዱትን ያገኛል። እግዚአብሔር በእንባ ይሸነፋል። ምዕመናን፣ እግዚአብሔር በእንባ ይሸነፋል። አንድ አባት ምን አሉ? ዝም ብለን ያለማስተዋል ሆነን ከምንደግመው 150 ዳዊት በማስተዋል በጸጸት ሆነን ኃጢአታችንን እያሰብን የምናነባት አንዲት ዘለላ እንባ በእግዚአብሔር ዘንድ ኃይል አላት። ለቀሰች፣ እንዳለቀሰች አልቀረችም፣ እንባዋ ታበሰ። መጽሐፍ በዚህ በትንቢተ ኢሳይያስ ምዕራፍ 28 ቁጥር 5 ላይ የሰራዊት ጌታ እግዚአብሔር ከዓይኑ ሁሉ ላይ እንባን ያብሳል ተብሎ ተጽፏል። እስኪ ቃሉን አብረን እንበለው። የሰራዊት ጌታ በሉ እስኪ። የሰራዊት ጌታ እግዚአብሔር ከዓይን ሁሉ ላይ እንባን ያብሳል። እንባን ምን ይላል? እንባን ምን ይላል? የእኛንም እንባ አምላካችን እግዚአብሔር ያብስልን። አዎ፣ ብዙ የምናለቅስበት ነገር አለ። በገዛ ባሏ የምታለቅስ ሚስት ትኖራለች። በገዛ ሚስቱ ጉዳይ የሚያለቅስ ባል ይኖራል። በወላጆቹ ምክንያት የሚያለቅስ ልጅ ይኖራል። በልጆቹ ምክንያት የሚያዝን ባል ይኖራል፣ ወይም ወላጅ ይኖራል። በሀገር ጉዳይ እያለቀስን እያዘንን፣ በቤተ ክርስቲያን ጉዳይ እያዘንን፣ አንዳንዶች በኑሮ ጉዳይ እያዘንን ነው። ኑሮ ተወዶ በቀን አንድ ጊዜ መብላት ያቃታቸው አሉ። በዚህ ጉዳይ የሚያለቅሱ የሚያዝኑ ሰዎች አሉ። በጤናቸው ጉዳይ የሚያዝኑ የሚያለቅሱ ሰዎች አሉ። ብቻ የምናለቅስበት ምክንያቱ ይለያያል እንጂ ሁላችንም አልቃሾች ነን። አይዟችሁ፣ ከልባችን ካዘንን፣ ከልባችን ካነባን፣ ከልባችን ካለቀስን እንባችንን ማን ያብሰዋል? መስክሩ፣ ማን ያብሰዋል? የዚችን ሴት እንባ ማን አበሰላት? አበሰላት እንባዋ። እንባዋ እንደፈሰሰ አልቀረም። የልቧ መሻት ተፈጸመ። ኃጢአቷ ተደመሰሰ። ይቅርታ ምሕረት አገኘች። ቀና ብላ ወደ ቤቷ መሄድ ቻለች። ያ ስምዖን ቢንቃት ክርስቶስ አልናቃትም። ክርስቶስ አልተጸየፋትም። ስምዖን ተጸየፋት፣ ክርስቶስ ግን ተቀበላት። እምባዋን አብሶላት፣ ጥያቄዋን መልሶላት፣ የልቧን መሻት ፈጽሞላት በሰላም ወደ ቤትሽ ሂጂ አላት። እንደመጣን እንዳንመለስ መድኃኔዓለም ይርዳን። ወገኖቼ፣ እንዴት ሆነን ነው ቤተ ክርስቲያን የመጣን? እንዴት ሆነን ነው የመጣ ነው? እስኪ ራሳችን ብዙ ጥያቄ ይዘን ነው የመጣ ነው። ብዙ እንቆቅልሽ ይዘን ነው የመጣ ነው አይደለም? ሴቲቱ እንደመጣች አልተመለሰች። በሐዘን መጣች፣ በደስታ ተመለሰች። አንገቷን ደፍታ መጣች፣ ቀና ብላ ተመለሰች። ኃጢአተኛ ነኝ እያለች መጣች፣ ጻድቅ ሆና ተመለሰች። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ እንዴት መጣችሁ ነው እንዴት የምትመለሱት? ይሄ ነውር የሚንከባለልለት ስፍራ ነው። ጌልጌላ ይባላል። ጌልጌላ ማለት ነውር የሚንከባለልበት ስፍራ ማለት ነው። ነውራችሁን አንከባላችሁ ሂዱ። ኃጢአታችሁን አስደምስሳችሁ ሂዱ። እንደመጣችሁ አትመለሱ። ዛሬ ቤተ ክርስቲያን የሚመጣ ሰው ችግር የለም፣ ግን ብዙዎቻችን እንደመጣ ነው የምንመለሰው። ሴቲቱ በመጣችበት መንገድ አልተመለሰችም፣ በሌላ መንገድ ተመለሰች። በጽድቅ ተመለሰች፣ በደስታ ተመለሰች፣ በሰላም ተመለሰች፣ በይቅርታ ተመለሰች። ታሪኳ ተቀይሮ ተመለሰች። አነባች። እምባዋ ስለ ኃጢአቷ ነው፣ ስለ ሌላ አይደለም። ሌላ ነገር ጎሎባት አይደለም። ስለ ኃጢአቷ ነው ያነባችው። ስለ ኃጢአታችን እንድናዝን እንድናለቅስ፣ እግዚአብሔርም ደግሞ እንባችንን ተመልክቶ ኃጢአታችንን ይቅር እንዲለን የእሱ ቅዱስ ፈቃዱ ይሆንልን።
ከዚህ ታሪክ የምንማረውን አንድ ሁለት ነገሮችን ተመልክተን ትምህርታችንን እንጠቀልለዋል። በመጀመሪያ ከዚች ሴት ወይም ከዚህ ታሪክ የምንማረው ነገር ምንድን ነው ስንል በሕይወት ላይ መወሰንን ታስተምረናለች። ውሳኔ ወስና ነው ወደ ክርስቶስ የመጣችው ይህች ሴት። ኃጢአት በቃኝ አለች፣ ዝሙት በቃኝ አለች። ወደ አምላኬ ብመለስ ይሻላል፣ ወደ ጌታዬ ብመለስ ይሻለኛል ብላ ወስና ወደ ክርስቶስ መጣች። ይህ ድምፅ የሚሰማችሁ ኦርቶዶክሳውያን በሙሉ ሕይወት ውሳኔ ትፈልጋለች። ብዙ ጊዜ እግዚአብሔርን ቃል ሰምተናል። ብዙ ጊዜ ተምረናል። ብዙ ጊዜ ጉባኤ ተካፍለናል። ከብዙ አባቶች እግር ስር፣ ከብዙ መምህራን እግር ስር ቁጭ ብለን ተምረናል። አሁን ከኛ የሚጠበቀው ከኛ የሚፈለገው ነገር መወሰን። ወስኑ በሕይወታችሁ ላይ። መጽሐፍ በሕይወት ትኖሩ ዘንድ ሕይወትን ምረጡ ተብሎ ተጽፏል። ዘዳግም 30 ቁጥር 11 ላይ እስኪ ቃሉን አብረን እንበለው። በሕይወት ትኖሩ ዘንድ በሉ እስኪ። አልሰማኋቸውም። በሕይወት ትኖሩ ዘንድ ሕይወትን ምረጡ። ምንን ምረጡ? ይቺ ሴት በሕይወት ለመኖር ሕይወትን መረጠች፣ ወሰነች፣ ወደ አምላኳም ገሰገሰች። እኛም ይሄ ድምፅ የሚሰማን ከዚህ ሴት የምንማረው መወሰን አለብን። አባቶቼ ወስኑ፣ እናቶቼ ወስኑ፣ ወንድሞቼና እህቶቼ ወስኑ ይላሉ አባቶች። ብዙ ጊዜ ከመመላለስ አንድ ቀን መመለስ ይላሉ። አዎ፣ ብዙ ጊዜ ከመመላለስ አንድ ቀን መመለስ፣ መወሰን፣ ወደ እግዚአብሔር መቅረብ፣ ወስኖ በሕይወት ላይ ወደሱ መቅረብ የማንወስን ከሆነ በሕይወታችን ዋጋ እንከፍላለን። በተሰጠን ጊዜ እንድንጠቀም ወደ አምላካችን ወደ እግዚአብሔር እንድንመለስ መድኃኔ ዓለም ሁላችንን በቸርነቱ ይርዳ። ሁለተኛ ከዚህ ታሪክ የምንማረው በሰው ላይ አለመፍረድ። ወገኖቼ በማንም ሰው ላይ እንዳትፈርዱ። መጽሐፍ እንዳይፈረድባችሁ አትፍረዱ፣ በምትሰፍሩት መስፈሪያ ይሰፈርባችኋል ተብሎ ነው የተጻፈው። በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ የተመዘገበ እግዚአብሔር ቃል እንዳይፈረድባችሁ አትፍረዱ። የሁላችሁ እኛ በማንም ሰው ላይ ካልፈረድን እግዚአብሔር በእኛ ላይ አይፈርድብን። እኛ በባልንጀሮቻችን ላይ የምንፈርድ ከሆነ እግዚአብሔር በእኛ ላይ ይፈርድብናል። ስለዚህ በቃ በማንም ሰው ላይ አንፍረድ። ዛሬ ቁጭ ብሎ የሚፈርድ ሞልቷል። በሊቃነ ጳጳሳት ላይ የሚፈርድ፣ በጳጳሳት ላይ የሚፈርድ፣ በመነኮሳት ላይ የሚፈርድ፣ በካህናት ላይ የሚፈርድ፣ በዲያቆናት ላይ የሚፈርድ፣ በሰባኪያን ላይ የሚፈርድ፣ በአገልጋይ ላይ የሚፈርድ፣ እርስ በእርሳችን አንዳችን በአንዳችን ላይ እየፈረድን ነው። ክርስቲያኖች በዚህ የተመላለስንበት ዘመን ይብቃን። በማንም ሰው ላይ አትፍረዱ። በተለይ በቤተ መቅደስ አገልጋዮች ላይ አትፍረዱ። ፈተናው ከምዕመናን ይልቅ በአገልጋዮች ላይ ይበረታል። እሱ እረኛውን መጥቶ በጎቹን መበተን ይፈልጋል። በእረኞቹ ላይ ፈተና ይበዛል። በሃይማኖት አባቶች ላይ ፈተና ይበዛል። ድካም ይኖራል እኮ። እነሱም ሰዎች ናቸው እኮ። ይኸውላችሁ ጳጳሳትም ሰዎች ናቸው፣ መነኮሳትም ሰዎች ናቸው፣ ካህናትም ሰዎች ናቸው። እኛ እንደምንፈተን እነሱም ይፈተናሉ። እኛ እንደምንወድቅ እነሱም ይወድቃሉ። አንዳችን በአንዳችን ላይ አዎ አንፍረድ። ጥቂት ነገር ይዘን አደባባይ ላይ አንውጣ። ቤተ ክርስቲያኒቱን አሳልፈን አንስጥ። የጋዜጣ መሸጫ አናርጋት ቤተ ክርስቲያኒቱን። አንፈራደድ። በውስጥ በራችንን ዘግተን ጉዳያችንን እንጨርስ። በሌላ ቤተ እምነት ችግር የሌለ ይመስላችኋል? ካቶሊክ ጋር ብትሄዱ፣ ፕሮቴስታንቱ ጋር ብትሄዱ፣ ሙስሊሞቹ ጋር ብትሄዱ የውስጥ ችግር መቶ አለባቸው፣ ሺህ አለባቸው። ከኛም የለያቸው በራቸውን ዘግተው ተወያይተው በጠረጴዛ ዙሪያ ችግራቸውን ይፈታሉ። እኛ ግን ችግራችንን አደባባይ ላይ እያወጣን ቤተ ክርስቲያኒቱን የማንም መሳቂያ መሳለቂያ አድርገናል።
ስለዚህ እባካችሁ በማንም ሰው አትፍረዱ። ይሄ ማለት ያጠፋ አይቀጣ፣ የተሳሳተ አይመከር፣ ከስህተቱ አይመለስ አልወጣኝም። ግን አደባባይ ላይ አትውጡ፣ በማንም ሰውም አትፍረዱ። በተለይ በእረኞቻችሁ ላይ አትፍረዱ። የሰይጣን ዋናው ዓላማ እረኛውን ይመታል፣ ከዛ መንጋውን በጎቹን መበተን ይፈልጋል። በማንም ሰው ላይ እንዳንፈርድ መድኃኔዓለም ሁላችንን በቸርነቱ ይርዳል። ፈራጁ ማን ነው? አቤት፣ ጆሮ ያለው ለእግዚአብሔር ልስማላት በሉት። እግዚአብሔር ዓይን አለው ያያል። እግዚአብሔር ጆሮ አለው ይሰማል። በጊዜውና በሰዓቱ እግዚአብሔር ምን ያደርጋል? ይፈርዳል። አንዳችን በአንዳችን ላይ ግን አሁን ምን አናድርግ? አንፍረድ። ቤተ ክርስቲያኒቱን አሳልፈን ለጠላት አንስጣት። በራችንን ዘግተን እንነጋገር። ያጠፋ ሰው ካለ ይመከር፣ ይቀጣ። አምላካችን እግዚአብሔር በማንም ሰው ላይ እንዳንፈርድ ሁላችንን በቸርነቱ ይርዳል። ደግሞ በሌላው ላይ ለመፍረድ እኛ ምን ሞራል አለን? እዛ በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ የተጻፈው ታሪክ ትዝ ይላችኋል። አንዲት ሴት ስታመነዝር አገኘናት ብለው ፈሪሳውያን አንጠልጥለው ወደ ክርስቶስ ይዘዋት መጡ ይላል። ጌታ ሆይ አሉት፣ እቺ ሴት ስታመነዝር አግኝተናታል። እንደነዚህ ያሉት በድንጋይ ተወግረው እንዲሞቱ መጽሐፍ ያዛል። አንተ ስለሷ ምን ትላለህ አሉት። ዝም አለ። መሬት መሬት እያየ ጌታ። ደጋግመው መላልሰው ጠየቁት። ምን እናርጋት? እንውገራት ወይስ እንልቀቃት? አዎ በድንጋይ እንውገራት ወይስ እንልቀቃት ብለው ጠየቁት። ቀና አለና እንዲህ አለ፣ ከእናንተ መካከል ንጹሕ የሆነ ሰው በድንጋይ ይውገራት አላቸው። እሷ የሰራችውን ኃጢአት ያልሰራ፣ አልበደልኩም የሚል፣ ንጹሕ ነኝ የሚል ሰው ካለ በድንጋይ አስቀድሞ ይውገራት አለ። እርስ በእርሳቸው መተያየት ጀመሩ። ነውራቸውን ኃጢአታቸውን በእያንዳንዳቸው ግንባር ላይ ጻፈባቸው። ያንዱን ኃጢአት በባልንጀራው ግንባር ላይ፣ የዚህኛውን ኃጢአት በወንድሙ ግንባር ላይ አነበበ፣ ተዘረዘረለት። ራሱን አየ። ከትልቅ እስከ ትንሽ ከአዳራሽ ውስጥ አንድ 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 እያሉ ወጡ። ጌታ ቀና ሲል ሴቲቱ ብቻዋን ቆማለች። አንቺ ሴት ከሳሾችሽ ወዴት አሉ አላት። የት እንዳሉ አላውቅም አለች። በይ እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ አላት ይህችን ሴት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በሰላም ወደ ቤቷ ሄደ። እንፈርዳለን ብለው የመጡት ተፈርዶባቸው አፍረው አንገታቸውን ደፍተው ወደ ቤታቸው ሄዱ። ለምን? እሷ የሰራችውን ኃጢአት ሰርተዋል እነሱ። በእሷ ላይ ለመፍረድ ሞራል የላቸውማ። ኃጢአታቸው ሲገለጥ፣ ነውራቸው ሲገለጥ ከትልቅ እስከ ትንሽ አንድ አንድ እያሉ ከአዳራሹ ወጥቶ ሄዱ። ሴቲቱ ብቻዋን ቆመች። አንቺ ሴት ከሳሾችሽ ወዴት አሉ ማለት በኃጢአት ነው ያሉት ወይስ በጽድቅ ነው ያሉት ብሎ ሲጠይቃት አላውቅም አለች። ኃጢአተኛ የሆኑ ጻድቅ የሆኑ አላውቅም አለች። አንቺ አልፈረድሽምና እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ አላት። ስለዚህ ኦርቶዶክሳውያን ክርስቲያን ወገኖቼ እዚህ አካባቢ ያላችሁ ደግሜ በአጽንኦት መንገር እፈልጋለሁ። በማንም ሰው አትፍረዱ። እኛ በማንም ሰው ላይ ለመፍረድ ሞራልም አቅምም ብቃትም የለንም። እግዚአብሔር እኛን ተሸክሞ እንደሚያኖረን ባልንጀሮቻችንን ወንድሞቻችንን ተሸክመናቸው እንድንኖር እግዚአብሔር ሁላችንን በቸርነቱ ይርዳ። ሁለተኛ ይሄን ነው፣ በማንም ሰው አለመፍረድን እንማራል። ሶስተኛ ከዚህ ሴት የምንማረው በንስሐ ወደ እግዚአብሔር መመለስን ታስተምረናለች። ንስሐ መግባት። አሁን ይሄ ንስሐ ግቡ የሚለው ስብከት ብዙ ጊዜ ተሰብኳል፣ ብዙ ጊዜ ሰምተነዋል፣ ጆሮቻችን ጠግበዋል። ይሄ ንስሐ የሚለው ቅዳሴ ስናስቀድስ ሁልጊዜ መንግሥተ ሰማያት ቀርባለችና ምን ግቡ ይባላል? ምን ግቡ? ሰው እሞታለሁ ብሎ እድር ይገባል፣ እሞታለሁ ብሎ ግን ንስሐ ይገባል። አሁን ብዙዎቻችን እድር ገብተናል። ንፍሮ ቀቃይ ፍለጋ፣ አልቅሶ የሚያስለቅስ ሰው ፍለጋ፣ ድንኳን ተካይ ፍለጋ፣ ድቃቂ ሳንቲም ፍለጋ እድር ገብተናል። ችግር የለውም። አሁን እድር ብንገባ እየተቃወምኩ አይደለም፣ ግን ለእድር መግባት የምንሰጠውን ክብር ለንስሐ ብዙዎቻችን አንሰጥም። እድር መግባት የሚያሳስበንና የሚያስጨንቀንን ያክል ንስሐ መግባት ግን አያስጨንቀን። ብዙዎቻችን ስለ ንስሐ ብዙ ጊዜ ተሰብኳል። ስለ ንስሐ ብዙ ጊዜ ተዘምሯል። ስለ ንስሐ ብዙ ጊዜ ተቀድሷል። የንስሐ አባት እንኳን የሌለን ሰዎች ሞልተናል። እንኳን ንስሐ ልንገባ። እንደዚሁ ወገኖቼ ስንባክን በሞት እንዳንጠራ ባካችሁ። እንዲሁ ስንቅበዘበዝ ንስሐ ሳንገባ ሞት እንዳይደርስብን ባካችሁ። ሴቲቱ የምታስተምረን በንስሐ ወደ እግዚአብሔር መመለስ፣ ኃጢአትን በቃኝ ብላ ንስሐ ገባች፣ ተመለሰች። አምላካችን እግዚአብሔር በተሰጠን ጊዜ እንድንጠቀም ሁላችንን በቸርነቱ ይርዳን። ቀጠሮ አንስጥ። አሁን አንዳንድ ሰዎች አይ እደርሳለሁ፣ እሱ ንስሐ እደርስበታል፣ ቅዱስ ሥጋውን ክቡር ደሙን እደርስበታል፣ 5ና 10 ዓመት የሚያቅዱ ሰዎች አሉ። እዛ መድረሳችንን በምን እርግጠኞች ነን? ዘመኑን እንደምታውቁት ነው። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ጠዋት ያየናቸውን ሰዎች ከሰዓት ማየት እየተቸገርን ነው። ቀጠሮ አትያዙ። መጽሐፍ በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል። እዛ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተመዘገበ እግዚአብሔር ቃል፣ ቃሉን አስተውሉት። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው። ንገሩኝ፣ የመዳን ቀን መቼ ነው? አቤት፣ የመዳን ቀን መቼ ነው? የሁላችሁ መጽሐፍ የመዳን ቀን አሁን ነው የሚልበት ምክንያት ከጥቂት ደቂቃ በኋላ ምን እንደሚፈጠር አናውቅ። ከዚህ ተነስተን ጉባኤው ሲያልቅ ወደ ቤታችን ለመድረሳችን እርግጠኞች አይደለንም። ያው ዓለም ላይ ምንድን ነው የምትሰሙት? አሁን በዚህ በቅርብ ህንድ አካባቢ ከ240 ሰው በላይ የጫነ አንድ አውሮፕላን ተነሳ። በ30 ሰከንድ ውስጥ አውሮፕላን ወደቀ። በተአምር አንድ ሰው ተረፈ። ሌሎቹ ሁሉ የት እንደገቡ አይታወቅም። እምሽክ አሉ፣ አለቁ። ለምንድን ነው ቀጠሮ የምትይዙት? ለምንድን ነው በተሰጠን ጊዜ ማንጠቀመው? ንስሐ ማለት ድንጋይ መፍለጥ እኮ አይደለም። ንስሐ ማለት እኮ ጉድጓድ መቆፈር አይደለም። ንስሐ ማለት ከባድ ሸክም እኮ አይደለም። ንስሐ አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአት ካህናትን ምስክር እግዚአብሔርን ዳኛ አድርገን መናዘዝ እኮ ነው። ንስሐ ስንገባ የኃጢአታችን ተራራ ይናዳል እኮ። ማረኝ ማለት እኮ ነው። ይቅር በለኝ ማለት እኮ ነው ንስሐ። ለምን ቀጠሮ ትሰጣላችሁ? የመዳን ቀን አሁን ነው ተብሏል። መዳን ማለት ንስሐ መግባት ማለት፣ መዳን ማለት ቅዱስ ሥጋውን ክቡር ደሙን መቀበል ማለት፣ መዳን ማለት ወደ እግዚአብሔር መመለስ ማለት ነው። ስለዚህ በተሰጠን ጊዜ እንጠቀም። አባቶቼ ቀጠሮ የሰጠንበት ዘመን ይብቃ። እናቶቼ ቀጠሮ የሰጠንበት ዘመን ይብቃ። የንስሐ አባት የሌላችሁ ዛሬ የንስሐ አባት ያዙ። የንስሐ አባት ያላችሁ ዛሬ ከንስሐ አባታችሁ ጋር ተገናኙ። ቀን የሚያመጣው ምን እንደሚሆን አታውቅምና ነገ በሚሆነው አትመካ ስለተባለ ቀጠሮ አንስጥ። በተሰጠን ጊዜ እንድንጠቀም መድኃኔዓለም ሁላችንን ይርዳ። አገራችን እንደዚህ አይነት አጣብቂኝ ውስጥ ብትገባ፣ ቤተክርስቲያኒቱ እንደዚህ አይነት ፈተና ውስጥ ብትገባ፣ ኑሮ ቢከብድ፣ ሁሉ ነገር ብልሽትሽት ቢል፣ ወገኖቼ ምክንያቱ የግፍ ኃጢአት የድፍረት ኃጢአት ስለበዛ ነው። እውነት ሐሰት? መስክሩ። እውነት ኃጢአት በዛ። እንደውም እግዚአብሔር እንደ በደላችን አላደረገብንም፣ እንደ ኃጢአታችንም አልከፈለንም። ምሕረቱ የበዛ ነው፣ መዓቱ የራቀ ነው። እንዳየ እንደተመለከተ አይፈርድም እንጂ እንደሚሰራው ግፍ እንደሚሰራው ኃጢአት ወገኖቼ ከዚህ በላይ ኑሮ አይወደድም ብላችሁ ነው? ከዚህ በላይ ሰላም አናጣም ብላችሁ ነው? ግን እግዚአብሔር ምሕረቱ የበዛ መዓቱ የራቀ ስለሆነ አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ ነው። ስለዚህ አገራችን እንድትፈወስ፣ ቤተ ክርስቲያናችን የእምነት ነፃነቷ እንዲከበር፣ የኑሮ ጉዳይ እንዲስተካከል፣ ሰላም ወጥተን ሰላም እንድንገባ እያንዳንዳችን ወደ እግዚአብሔር መመለስ አለብን። በሰው መፍረድ፣ በሰው ጣት መቀሰር ትተን ራሳችንን አይተን እንደ ሴቲቱ፣ ሴቲቱ ራሷን አየች፣ ንስሐ ገባች። ራሳችንን አይተን በቃ በንስሐ ወደ እግዚአብሔር እንመለስ። ያኔ ታያላችሁ ኢትዮጵያ ስትፈወስ፣ ያኔ ታያላችሁ የእምነት ነፃነታችን ሲከበር፣ ያን ጊዜ ታዩታላችሁ ጓዳችን በበረከት ሲሞላ፣ ያን ጊዜ ታዩታላችሁ። መጽሐፍ ምን ይላል? የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁም ንስሐ ግቡ ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እስኪ ቃሉን አብራችሁ በሉ። የመጽናናት በሉ እስኪ።
ድምፃችሁ ያንሳል። ብዙ ሰው ነው ያለው፣ ትኮራላችሁ። ዘመን እንድትመጣላችሁ ሁላችሁም ንስሐ ግቡ። ምን ግቡ? እግዚአብሔር በተሰጠን ጊዜ ንስሐ እንድንገባ ሁላችንን ይርዳል። የመጽናናት ዘመን አለ። የምን ዘመን? የመጽናናት ዘመን፣ የሰላም ዘመን ማለት እኮ ነው። የበረከት ዘመን ማለት እኮ ነው። አግብተን የምንወልድበት፣ ወልደን የምናሳድግበት፣ ሰላም ወጥተን ሰላም የምንገባበት ዘመን ማለት ነው። የመጽናናት ዘመን ማለት እሱ ነው። እንድትመጣላችሁ መፍትሄው አለ ጸሐፊው፣ ንስሐ ግቡ አለ። በቃ መፍትሄው ንስሐ መግባት። ያልበደለ የለም፣ ያልተሳሳተ የለም። እግዚአብሔር ለምን በደላችሁ አይለንም። ድካማችንን ያውቃል፣ ፍጥረታችንን ያውቃል። የለበስነው ስጋ ደካማ ስጋ እንደሆነ ያውቃል። የሚጠይቀን ለምን ንስሐ አልገባችሁም ብሎ ብቻ ነው። በተሰጠን ጊዜ እንድንጠቀም መድኃኔዓለም ይርዳል። መጽሐፍ ኃጢአተኛው ካደረጋት ኃጢአት ቢመለስ፣ ፍርድና ቅንን ነገር ቢያደርግ፣ ትእዛዜን ሁሉ ቢጠብቅ የበደለው በደል አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል። የሟቹን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ ተብሎ ተጽፏል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ። ተመልሰን በንስሐ በሕይወት እንድንኖር ሁላችንን በቸርነቱ ይርዳል። እግረ መንገድ ንስሐችሁ እያስቀራችሁ አትግቡ። አንዳንድ ሰው ንስሐ ልግባ ብሎ ንስሐ አባቱ ጋር ይመጣል። ቅጠል ቆርጫለሁ፣ በሰንበት ቡና ወቅጫለሁ ትላለች። ምንድነው ቅጠል ቆርጫለሁ፣ ቡና ወቅጫለሁ? ዋና ዋናውን ለምን ደብቀዋል? አንዳንዶቻችን ትንኝን እያጠራን ግመልን የምንወጥረን፣ ዝሙትን ደብቀውት፣ ሐሜቱን ስካሩን ደብቀውት፣ አምልኮተ ጣዖቱን ደብቀውት፣ እዛ መተተኛ ቤት፣ ድግምተኛ ቤት፣ ጠንቋይ ቤት እየገሰገሱ ቡና ወቅጫለሁ፣ ቅጠል ቆርጫለሁ ትላለች። ሰውየው ንስሐ ሊገባ መጣ ወደ ንስሐ አባቱና አባቴ ቀኖና ይስጡኝ አለ። ምን አረክ አሉት። ገመድ ሰርቄያለሁ አላቸው። ምን ሰርቄያለሁ? ገመድ። ገመድ ብቻ ነው የሰረከው አሉት ካህኑ። አዎ ገመድ ብቻ። ሂድ ወደ ቤት። ከሳምንት በኋላ አንገቱን ደፍቶ መጣ። አባቴ ኃጢአት ሰርቻለሁ፣ ቀኖና ይስጡኝ። ምን አደረክ ልጄ? ገመድ ሰርቄያለሁ። ባለፈውም ገመድ፣ አሁንም ገመድ፣ ገመድ ብቻ ነው የሰረከው አሉት። አይ ጫፏ ላይ ትንሽ በሬ ነበረባት አለ። በሬውን ደብቆልኝ ገመዱን ይናገራል። ዝሙቱን እየደበቀ ነው። አምልኮተ ጣዖቱን እየደበቀ ነው። ነፍስ ማጥፋት፣ ደም ማፍሰስ ደብቀ ነው። ዘረኝነታችን፣ አረመኔነታችንን፣ ጽንስ ማስወረዳችንን እየደበቅ ነው። ለምንድን ነው ጥቃቅኑን ብቻ የምንናዘዘው? መድኃኒት በሽታውን የደበቀ ይላሉ አባቶች፣ መድኃኒት የለውም። ልክ ነኝ አይደለም? ሐኪም ቤት ስንሄድ ዶክተሩ ምንን ነው የሚያም ካል ሲለን ለመዳን ከፈለግን በሽታችንን ስሜታችንን በደንብ ገልጸን መናገር አለብን እንጂ በሽታችንን ከደበቅን መድኃኒት ማግኘት አንችልም። ኃጢአታችንንም ካልተናዘዝነው በካህኑ ፊት እግዚአብሔር እየሰማን እግዚአብሔር እያደመጠን ካልተናዘዝነው መድኃኒት ማግኘት፣ መፍትሄ ማግኘት፣ ይቅርታ ማግኘት፣ ስርየት ማግኘት አንችልም። በተሰጠን ጊዜ ንስሐ እንድንገባ አምላካችን እግዚአብሔር ሁላችንንም ይርዳን። የመጨረሻ ከዚህ ታሪክ የምንማረው የእግዚአብሔርን ምሕረት ነው። የእግዚአብሔርን ምን? የእግዚአብሔርን ምን? እግዚአብሔር ምንድን ነው? መሐሪ ነው በሉኝ። እግዚአብሔር ምንድን ነው? ሰይጣን ይፈር፣ አመስግኑት። እግዚአብሔር መሐሪና ይቅር ባይ። ትምህርቱ ተስፋ እንድትቆርጡ አይደለም። ትምህርቱ የእግዚአብሔርን ምሕረት አውቀን ወደ እሱ እንድንመለስ። እግዚአብሔር ምሕረቱ የበዛ መዓቱ የራቀ ነው። በማናችንም ጥፋት አይደሰትም። በማናችንም መጨነቅ አይደሰትም። በማናችንም እንቅልፍ ማጣት አይደሰትም። በማናችንም መቸገር እግዚአብሔር አይደሰትም። ባለ ብዙ ምሕረት ነው። ታሪኩም ያስተምረን ስለ እግዚአብሔር መሐሪነት፣ ስለ እግዚአብሔር ይቅር ባይነት ያስተምረናል። ምን አለ ዳዊት? እግዚአብሔር አለ ምሕረቱ የበዛ መዓቱ የራቀ ነው፣ ለቁጣ የዘገየ ነው አለ፣ ለምሕረት ደግሞ የፈጠነ ነው አለ። እዛ መዝሙር 102 ቁጥር 8 ላይ የተመዘገበ የእግዚአብሔር ቃል። በሌላም ስፍራ ዳዊት ሲዘምር ምን አለ? እግዚአብሔርን አመስግኑት ቸር ነውና ብሎ ምሕረቱ ለዘላለም ነውና አለ። እስኪ እግዚአብሔርን በሉ አመስግኑት፣ ቸር ነውና ምሕረቱም ለዘላለም ነውና። ምሕረቱ እስከ መቼ ነው? የእግዚአብሔር ምሕረት ዘላለማዊ ነው። እግዚአብሔር መሐሪ ነው። የምሕረት እጁ እንደተዘረጋ ነው። አስበን ካልነው እግዚአብሔር ያስበናል። ይቅር በለን ካልነው እግዚአብሔር ይቅር ይለናል። አይዟችሁ፣ ተስፋ አትቁረጡ። ትምህርቱ ተስፋ እንድትቆርጡ አይደለም። ምሕረቱን አስባችሁ ፊታችሁን ወደ እግዚአብሔር እንድትመልሱ ነው። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምንድን ነው ያለው? እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወቱን ሰጠን አለ። ኤፌሶን ምዕራፍ 2 ቁጥር 4 ላይ። እስኪ እግዚአብሔር በሉ በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ምንን ሰጠን? ስለዚህ እግዚአብሔር በምሕረቱ ምንድን ነው? ባለጸጋ ነው። እግዚአብሔር በምሕረቱ ምንድን ነው? ባለጸጋ ነው። ምን ማለት ነው ይሄ? ምሕረት አድርጎ አድርጎ አያልቅበትም ማለት ነው። አያልቅበትም። እግዚአብሔር በምሕረቱ ባለጸጋ ነው የሚለው ሲፈታ ምሕረት አድርጎ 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 አያልቅበትም። ዛሬ ማረኝ ካልነው ይምረናል። ነገ ማረኝ ካልነው ይምረናል። ሁልጊዜም ለዘላለም ማረኝ ካልነው ይምረናል። ምሕረቱን አስበን ፍቅሩን አስበን ወደ እሱ እንድንቀርብ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። የመጨረሻ ቃሌ እቺ ሴት ይላል የተነሳንበት ርዕስ ዝቅ ብላችሁ ማርቆስ 14 ቁጥር 8 ላይ ስታነቡ ያደረገችው የሰራችው እውነተኛ ወንጌል በተሰበከበት ስፍራ ሁሉ ለመታሰቢያዋ ይነገርላታል ብሎ ነው የሚዘጋው። ታሪኩ ሲዘጋው ሽቱ የቀባችውን ሴት ታሪክ ሲዘጋው ምን ይላል? ይቺ ሴት ያደረገችው የሰራችው አስቀድማ ለመቃብሬ ነው፣ ግን ስራዋ እውነተኛ ወንጌል በተሰበከበት ስፍራ ሁሉ ለመታሰቢያዋ ይነገርላታል አለ። አሁን ይህን ታሪክ እኔ ሳጠና ሽቱ አፍሳ ሽቱ ቀብታ እንደ መታሰቢያ ተቆጥሮላት ወንጌል በሚሰበክበት ስፍራ ሁሉ ይነገርላታል ከተባለ ደማቸውን ያፈሰሱ፣ ስጋቸውን የቆረሱ፣ በመጋዝ የተተረተሩ፣ በመንኮራኩር የተፈጩ፣ ወደ አናብስት ጉድጓድ ውስጥ የተጣሉ እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሌሎቹም ጻድቃን ሰማዕታት መታሰቢያቸው ቢደረግ የቱ ጋ ነው ከመጽሐፍ ቅዱስ ሐሳብ ውጪ ነው የሚያስብለው? ሽቱ ቀብታው እኮ ነው ክርስቶስ እቺ ሴት ያደረገችው ነገር ለመታሰቢያዋ እውነተኛ ወንጌል በተሰበከበት ቦታ ሁሉ ይነገርላታል። ጊዮርጊስ ሽቱ አይደለም ያፈሰሰው፣ ስለ ክርስቶስ ሲል፣ ስለ አምላኩ ሲል፣ ስለ ቤተ ክርስቲያን ሲል፣ ስለ ሃይማኖቱ ሲል በመጋዝ ነው የተተረተረው፣ በመንኮራኩር ነው የተፈጨው፣ በሰይፍ ነው የተቀላው። ወገኖቼ ዋጋ ከፍለዋል። እነ ቅድስት አርሴማ ሽቱ ቀብተው አይደለም መታሰቢያቸው የሚደረግላቸው። ጡታቸው ተቆርጦ ነው፣ አንገታቸው ተቀልቶ ነው፣ ዓይናቸው ፈርጦ ነው። ወገኖቼ የነ አርሴማማ ይበልጣል ከዚህ ሴት፣ የነ ጊዮርጊስማ ይበልጣል ከዚህ ሴት። መታሰቢያቸው የሰማዕታቱ ይደረግላቸዋል። የሰማዕቱ በረከት ከሁላችን ጋር ይሁን። ከፍ አድርጋችሁ አመስግኑት ቅዱስ ጊዮርጊስ። አታድክሟት። ርዕሳችን ይሄ ነው። ምን አትበሏት፣ ምን አትበሏት። ሰዎችን የምናደክም ሳይሆን ሰዎችን የምናበረታ እንድንሆን መድኃኔዓለም ይርዳን። የደከሙትንም አምላካችን እግዚአብሔር ያበርታልን። የራቁትን እግዚአብሔር ያቅርብልን። ያለነውን እስከ መጨረሻ ድረስ ያጽናን።